ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቹን። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በጥልቀት የመታደስ ንቅናቄው በውጤታማነት መቀጠሉን የግንባሩ ስራ አስፈጻሚ ኮሚቴ አረጋገጠ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከቀዝቃዛው ጦርነት ወዲህ ትልቁ የተባለ የጦር ኃይል ሩሲያን በሚያዋስኑት የባልቲክ ሀገራት ማደራጀት ጀመረ። አብራችን ቆዩ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በጥልቀት የመታደስ ንቅናቄው በውጤታማነት መቀጠሉን የግንባሩ ስራ አስፈጻሚ ኮሚቴ አረጋገጠ። የድርጅቱን ግምገማ መሰረት በማድረግ በፌዴራልም ሆነ በክልል ደረጃ የመንግስት የአመራር ምደባ በውጤታማነት ላይ ተመስርቶ ማስተካከያ እንደሚደረግም አስታውቋል። የድርጅቱ መደበኛ ስብሰባ መጠናቀቅን አስመልክቶ የኢህአዴግ ምክር ቤት ጽህፈት ቤት ለኢቢሲ የላከውን መግለጫ አብዲ ከማል ያቀርበዋል።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ከጥቅምት 14 እስከ 17 2009 መደበኛ ስብሰባውን አካሂዷል። ስራ አስፈጻሚ ኮሚቴው ከሁሉም ብሔራዊ ድርጅቶች የቀረቡለትን በጥልቀት የመታደስ እንቅስቃሴ አፈጻጸም ሪፖርቶች በዝርዝር በመመልከት ሂደቱ በተቀመጠለት አቅጣጫ እየተጓዘ መሆኑን ማረጋገጡን የኢህአዴግ ምክር ቤት ጽህፈት ቤት በላከው መግለጫ አስታውቋል። እያንዳንዱ ብሔራዊ ድርጅት ባለፉት 15 የታድሶ ዓመታት በአንድ በኩል በየክልሉ ያከናወናቸውን ስኬታማ ተግባራት፣ በሌላ በኩል ደግሞ በዚህ ሂደት የተፈጸሙና የህዝብን ምሬት ያስከተሉ ችግሮችን በዝርዝር በመገምገም በከፍተኛ አመራር ደረጃ የተሟላ መግባባት ላይ ተደርሶባቸዋል ነው ያለው። ኢህአዴግና አባል ብሔራዊ ድርጅቶቹ የህዝቦች መሰረታዊ ጥያቄ የሆኑትን ልማት፣ ዲሞክራሲና ሰላምን ለማረጋገጥ ብዙ ርቀት ተጉዘዋል ያለው መግለጫው፣ በሀገሪቱ ለሩብ ምዕት ዓመት የዘለቀው ፈጣን እድገትም ቀደም ሲል ለዘመናት ሀገሪቱ የተጓዘችበትን የማሽቆልቆል ጉዞ በአስተማማኝ ደረጃ ቀልብሶ ወደፊት እንድትራመድ ማስቻሉን ጠቅሷል። ለ25 ዓመታት አስተማማኝ ሰላም እንዲሰፍን ያደረገ ዲሞክራሲያዊ ስርዓትን መገንባት ተጀምሯል ነው ያለው። መላ የሀገሪቱ ህዝቦች ሀገራቸውን ከድህነትና ኋላ ቀርነት ለማላቀቅ ባደረጉት ከፍተኛ ጥረትና ትግል የተመዘገበው ይህ ውጤት ህብረተሰቡን ከመቼውም ጊዜ የተሻለ የመልማትና የማደግ እድል እንዲጎናጸፍ እንዳስቻለውም አትቷል። ባለፉት ዓመታት የተካሄደውን ትግልና የተመዘገቡትን መልካም ውጤቶች አጠናክሮ ማስቀጠል እስከተቻለ ድረስ በእርግጥም ሀገሪቱ ረጅም በማይባል ጊዜ ውስጥ መካከለኛ ገቢ ያላቸውን ማህበረሰቦች መቀላቀል ትችላለች ብሏል። ስራ አስፈጻሚ ኮሚቴው ባለፉት የታድሶ ዓመታት የተመዘገቡ የልማት፣ የዲሞክራሲና የሰላም ድሎች እንደተጠበቁ ሆኖ በአመራር የአሰራር ጉድለቶች ምክንያት በታዩ ችግሮች ስርዓቱ ለአደጋ መጋለጥ ጀምሮ እንደነበረም በግምገማው አረጋግጧል። በጥልቀት የመታደስ እንቅስቃሴውም ወቅታዊና መሰረታዊ ሆኖ የተከሰተበት አይነተኛ ምክንያት ይኸው ነበር ነው ያለው። በቅርቡ ለተከሰቱ የሰላምና መረጋጋት ችግሮችና ከፍተኛ የህይወትና የንብረት ጉዳቶች መንስኤ የሆነውን ጉድለት ከኢህአዴግና ከብሔራዊ ድርጅቶቹ ከፍተኛ አመራሮች ጉድለቶች ግምገማ በመጀመር የወሰነው እንደገና በጥልቀት የመታደስ አቅጣጫ በሁሉም ብሔራዊ ድርጅቶች ትክክለኛ ፈር ይዞ እየቀጠለ እንደሆነም አረጋግጧል። የሀገራዊ ለውጡ ዋነኛ ቀያሽና ግንባር ቀደም አንቀሳቃሽ የሆነው ኢህአዴግ መላውን የሀገሪቱን ህዝቦች በማሳተፍ የለውጡ ባለቤት እንዲሆኑ በማድረግ ያስመዘግባቸው ህብረተሰባዊ ለውጦች የመንግስትን ስልጣን በአግባቡ በመጠቀሙ ምክንያት የሆነውን ያህል በሂደቱ የታዩበት ጉድለቶችም ምንጫቸው ይኸው የህብረተሰባዊ ለውጥ ማምጫ መሳሪያ ሆኖ የሚያገለግለው የመንግስት ስልጣን ወደ ግል ኑሮ ማሻሻያነት ጥቅም ላይ በሚውልበት ጊዜ እንደሆነ በየብሔራዊ ድርጅቶቹ በተደረጉ ግምገማዎች በድጋሚ አረጋግጧል። በመሆኑም ድርጅቱ የመንግስትን ስልጣን ሀገር ለመለወጥና መላውን የሀገሪቱን ህዝቦች እኩል ተሳታፊና ፍትሐዊ ተጠቃሚ ለማድረግ በሚያስችል ቅኝት በመራባቸው ጊዜያቶች ሁሉ ሀገሪቱ ወደፊት መራመዷን አውስቷል። ህዝቡም ደረጃ በደረጃ ተሳትፎውንና ተጠቃሚነቱን እያሰፋ መጥቷል። ይህ እውነታ እንደተጠበቀ ሆኖ ዛሬም ከመጣው ለውጥ በበቂ ሁኔታ ያልተጠቀሙ የህብረተሰብ ክፍሎች በተለይም የወጣቱ የህብረተሰብ ክፍል የፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተሳትፎና ተጠቃሚነት ጉድለት እንዲስተካከልላቸው የሚሹና የሚጠይቁ መሆኑን በአጽንኦት በመገንዘብ እነዚህን ህዝባዊና ፍትሐዊ ጥያቄዎች በአጥጋቢ ሁኔታ ለመመለስ መስራት እንዳለበት ከስምምነት ላይ ደርሷል። በአንጻሩ ደግሞ ጉድለቶች በተከሰቱባቸው ዘርፎችና አገልግሎቶች ሁሉ ዋናው የጉድለቶቹ ምንጭ የመንግስትን ስልጣን ለህብረተሰባዊ ለውጥና ለህዝቡ ቅንና ቀልጣፋ አገልግሎት ለመስጠት ከመጠቀም ይልቅ ለግል ኑሮ መጠቀሚያ ማድረግ እንደሆነ በአንክሮ በመረዳት ይህንኑ ለማስተካከል በጥልቀት የመታደስ እንቅስቃሴውን ማጎልበትና ዳር ማድረስ እንደሚገባ በጥብቅ እንደታመነበት ዘርዝሯል። ድርጅቱን በጥልቀት ለማደስ የሚካሄደው እንቅስቃሴ ተፈላጊውን ውጤት እንዲያመጣም መላ የሀገሪቱ ህዝቦች የተለመደ ገንቢ ሚናቸውን በመጫወት የለውጡን ሂደት የማይቀለበስ ደረጃ ላይ እንዲያደርሱት ጥሪውን አቅርቧል። ኢህአዴግና አባል ድርጅቶች የየራሳቸውን ድክመቶች በዝርዝር ገምግመው ራሳቸውን ለማስተካከል የጀመሩት እንቅስቃሴ ከመላ አባላትና ከህዝብ ተሳትፎ ውጪ ይሳካል ተብሎ እንደማይገመት የጠቀሰው መግለጫው፣ በመሆኑም ብሔራዊ ድርጅቶች በከፍተኛ አመራር ደረጃ የጀመሩትን ራስን የማጥራት እንቅስቃሴ በየደረጃው ባሉ አመራሮች ተጠናክሮ እንዲቀጥል እንደሚደረግም አስታውቋል። የኢህአዴግ ስራ አስፈጻሚ ኮሚቴ ራስን በራስ ከማረም ጎን ለጎን ዓመታዊ የልማትና የዲሞክራሲ ተግባሮችን በላቀ ትጋት እንዲፈጸሙ ለማድረግ በልዩ ትኩረት ለመረባረብ መዘጋጀቱንም ገልጿል። ግምገማውን መሰረት በማድረግ የሰው ኃይል ምደባ ማስተካከያዎች እንዲደረጉና በፌዴራልም ሆነ በክልል ደረጃ የመንግስትን የአመራር ምደባ በውጤታማነት ላይ ተመስርቶ ማስተካከያ በማድረግ ዓመታዊ ስራው በተጠናከረ ሁኔታ እንዲፈጸም ለማድረግ አቅጣጫ በማስቀመጥ መጠናቀቁን መግለጫው አስታውቋል።
የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ ዘመን አምስተኛ መደበኛ ጉባኤውን ጀምሯል። ጉባኤው በነገው ዕለትም የሚቀጥል ሲሆን የገቢ ግብር፣ የታክስ ስርዓትና የ2009 በጀት ዓመት ተጨማሪ በጀት አዋጆችን ያጸድቃል ተብሎ ይጠበቃል። የአስቸኳይ ጊዜ አዋጅ አፈጻጸም ለመከታተል በሕዝብ ተወካዮች ምክር ቤት የተሰየመው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ስራውን ጀመረ። ቦርዱ በቀጣይ የሚያከናውናቸውን ተግባራት አስመልክቶ ጋዜጣዊ መግለጫ ሰጥቷል። ዝርዝሩን ተሾመ ወልዴ አዘጋጅቶታል። አህመድ ኢብራሂም ያቀርበዋል።
በተወሰኑ የሀገሪቱ አካባቢዎች የተከሰተውን ሁከትና ብጥብጥ በመቀልበስ የሕዝቡን ሰላምና ደህንነት ለማስጠበቅ መስከረም 28 2009 በሚኒስትሮች ምክር ቤት የተደነገገውን የአስቸኳይ ጊዜ አዋጅ አፈጻጸም ለመከታተል በሕዝብ ተወካዮች ምክር ቤት የተሰየመው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ከጥቅምት 17 2009 ጀምሮ ስራውን በይፋ መጀመሩን አስታውቋል። ቦርዱ የታሰሩ ግለሰቦችን ስም ዝርዝርና የታሰሩበትን ምክንያት በአንድ ወር ውስጥ ይፋ የማድረግ፣ በአስቸኳይ ጊዜ አዋጅ አፈጻጸም ወቅት የሚወሰዱ እርምጃዎች ኢፍትሐዊ እንዳይሆኑ የመቆጣጠርና የመከታተል እንዲሁም ኢፍትሐዊ የሆነ እርምጃ መወሰዱን ካመነበት ጠቅላይ ሚኒስትሩ ወይም የሚኒስትሮች ምክር ቤት የእርምት እርምጃ እንዲወሰድ ሀሳብ የማቅረብ ተግባራት እንደሚያከናውን የቦርዱ ሰብሳቢ አቶ ታደሰ ወርዶፋ በጋዜጣዊ መግለጫው ተናግረዋል። ቦርዱ ኢሰብአዊ ድርጊት በፈጸሙ ግለሰቦች ላይም ሕጋዊ እርምጃ እንዲወሰድ የማድረግ ስልጣን እንዳለው በመግለጽ
ኢሰብአዊ ድርጊት በፈጸሙ ማናቸውም ግለሰቦች ላይ ሕጋዊ እርምጃ እንዲወሰድ የማድረግም ኃላፊነትና ስልጣን አለው። በሌላ በኩል አዋጁ እንዲራዘም ለሕዝብ ተወካዮች ምክር ቤት በሚቀርብበት ጊዜ ኮሚቴው የራሱን አስተያየት ለተወካዮች ምክር ቤት የመስጠት ኃላፊነት አለበት።
ከጋዜጠኞች ለተነሱ ጥያቄዎችም የቦርዱ አባላት ምላሽ ሰጥተዋል።
100% በኢህአዴግ በተሞላ ፓርላማ ውስጥ የተቋቋመ ቦርድ ምን ያክል ተአማኒና independent ብሎ መውሰድ ይቻላል?
በህገ መንግስቱና በህጉ መሰረት እስረኞች ተገቢ የሆነ ሰብአዊ የሆነ አያያዝ ጉዳያቸው በአግባቡ ውሳኔ እንዲያገኝ መጣር ነው የኛ ኃላፊነት። ስለዚህ ኢህአዴግን እያሰብን አይደለም፣ እኛ ህጉንና ህገ መንግስቱን እያሰብን ነው ስራውን የምንሰራው።
መርማሪ ቦርዱ ሰባት አባላት ያሉት ነው። አስቸኳይ ጊዜ አዋጁ ደግሞ በሀገር አቀፍ ደረጃ ነውና የታወጀው። ማለት የምትቆጣጠሩበት የምትከታተሉበት mechanism እንዴት ነው?
ትኩረት የሚሹ አካባቢዎችን ለይተን በዛ አካባቢ ስምሪት ነው የምናደርገው ማለት ነው። ያለንን ኃይል በቡድን በማደራጀት በማሰማራት፣ በአካባቢው ያሉ የህብረተሰብ ክፍሎችን በማነጋገር፣ በህግ ቁጥጥር ስር ያሉትንም ታሳሪዎች በአካል በመጎብኘት ችግሮቹ እንዳይፈጸሙ ክትትል የምናደርገው በዚህ አይነት ነው።
የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አራት የህዝብ ተወካዮች ምክር ቤት አባላትና ሶስት የፌዴራል ፍርድ ቤቶች የህግ ባለሙያዎችን ያካተተ ነው።
በምስራቅ ሸዋ ዞን ዱግዳ ወረዳ በሁከትና ግርግር የተሳተፉ ከ200 በላይ ግለሰቦች የአካባቢውን ማህበረሰብ ይቅርታ ጠየቁ። ወጣቶቹ በሁከቱ የወደሙ ንብረቶችን በራሳቸው ወጪ ለማሰራትም ቃል ገብተዋል። በዞኑ በሁከቱ የወደሙ የማህበራዊ ተቋማትና ጽሕፈት ቤቶችን ነዋሪው በራሱ ወጪ እየገነባ ነው። ሰመረ ምሩጽ።
በምስራቅ ሸዋ ዞን ዱግዳ ወረዳ ባይሞ ጉዛ ቀበሌ የሀገር ሽማግሌዎችን ጨምሮ የአካባቢው ማህበረሰብ ተሰባስቧል። በአካባቢው ከሳምንታት በፊት ተፈጥሮ በነበረው ሁከትና ግርግር የተሳተፉ ከ200 በላይ ወጣቶችም በቦታው ተገኝተዋል። ወጣቶቹ ጥፋታቸውን አምነው የአካባቢው ማህበረሰብ ይቅርታ ለመጠየቅ ተዘጋጅተዋል። የይቅርታው መርሃ ግብርም ተጀምሯል።
በሁከቱ ምክንያት የአርሶ አደሮች ማሰልጠኛ ተቋም፣ የእህል መጋዘንና የቀበሌ መስተዳደር ጽሕፈት ቤት በቃጠሎ ወድሟል። በዚህ ምክንያት የጠፋው ከ400 ሺህ ብር በላይ የሚገመት ንብረት ወጣቶቹ በራሳቸው ወጪ ለመተካትም ቃል ገብተዋል።
Xaa'oo gubnee, mankuusaa balleessinee, qabeenyi kun hundi isaatu keenya kan mootummaatiin.
የማዳበሪያ መጋዘኖችን አቃጥለናል። የመንግስትና የግል ንብረቶችንም አጥፍተናል። ጓደኞቻችንና ወንድሞቻችን እንዳይማሩ አድርገናል። ይህን ሁሉ ያደረግነው የተለያዩ ሚዲያዎችን እየተመለከትን ነው። ላጠፋነው ጥፋትም ህብረተሰቡን ይቅርታ እንጠይቃለን። ባጠፋነው ጥፋትም እጅግ አፍረናል።
Dhiifama guddaa isin gaafanna jechuudha. Dhiifama guddaa hin balleessine waan ta'eef badii raawwanne.
ይህ ነው የማይባል ጥፋት አጥፍተናል። ለጥፋታችንም ይቅርታ እንጠይቃለን። ያጠፋነውን ንብረት በአጭር ጊዜ ውስጥ ለመተካት ዝግጁ ነን።
ማዳበሪያና ምርጥ ዘር ያለበትን መጋዘን አቃጥለዋል። ይህን ጥፋት ላጠፉ ወጣቶችም 2-2 ሺህ ብር እንዲከፍሉ ወስነንባቸዋል። ልጆቻችንም ከጥፋት እንዲርቁ እንፈልጋለን።
የወረዳው አስተዳዳሪ አቶ ጢሎ ዱግዳ በሁከቱ የተሳተፉ ግለሰቦችን ከማጋለጥ ጀምሮ የህብረተሰቡ ሚና ከፍተኛ ነበር ይላሉ።
መንግስትንም ይህንን አባቶቻችንም እናቶቻችንም ይቅርታ እንጠይቅና እነሱ ይቅርታ ካደረጉልን በኋላ ያወደምነውን ንብረት 15 ቀን በማይሞላ ጊዜ ውስጥ ሁሉንም even ማዳበሪያዎች የተቃጠለበት አጋጣሚ ነው ያለው። እያንዳንዱን ቆጥሮ የመንግስት ንብረትንም የአካባቢውን የቀበሌውንም መሰረተ ልማት በቦታ እንመልሳለን በሚል ነው እዚህ ጋር የተገኙት። ፕሮግራሙ ይሄንን ይመስላል።
በወረዳው ደራራ ቀበሌ የሚገኙ ነዋሪዎች ደግሞ በሁከቱ የወደሙ የጤና ኬላ፣ የእንስሳት ሕክምና ጣቢያና የተለያዩ ጽሕፈት ቤቶችን በራሳቸው ወጪ እየገነቡ ይገኛሉ።
አሁን በደረሰው የግርግር ሳቢያ ፈርሶ ተበላሽቶ ነበር። አሁን እንግዲህ አሁን ጥገና ላይ ነው ያለነው። እኛ ራሳችን እየመልሰን ባጠፋነው ምትክ ለመተካት እየሰራ ነው። ቆርቆሮ ተወስዶ የነበረውን ያው ተከታትለን ህዝብም መንግስትም በጋራ ሆነን በቃ በፍላጎቱ መልሶ እንደገና እንድንጠግነው እያደረግን ነው።
እኚህ ሴት ደግሞ በሁከቱ ወቅት የትምህርት ቤት በሮች ተሰብረው የተወሰዱ መጽሐፎችን ከያሉበት እየዞሩ ይዘው ሲመጡ አግኝተናቸዋል።
ግርግሩ ሲነሳ ይህ መጽሐፍ አያስፈልግም ብለው አውጥተው ሊጥሉት ነበረ። እኔ ሰብስቤ ያስቀመጥኳቸው ዞሮ ዞሮ ልጆቻችን ናቸው የሚማሩበት ብዬ ይኸው ዛሬ ይዣቸው መጥቻለሁ።
ነዋሪዎቹ በጠፉት ጥፋቶች የተጎዱት ራሳቸው መሆናቸው አምነዋል። በቀጣይ ለሰላማቸው መጠበቅ ሚናቸው የጎላ መሆኑንም ጭምር።
የዲያስፖራው ማህበረሰብ የጥፋት ኃይሎች በሚያራምዱት የተሳሳተ የፖለቲካ ያልተገባ አቅጣጫ መከተል እንደሌለበት በብሪታንያ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ገለጹ። ኢትዮጵያና ትውልደ ኢትዮጵያውያኑ ለንደን በሚገኘው የኢትዮጵያ ኤምባሲ በወቅታዊ ጉዳይ ላይ ተወያይተዋል። አማኑኤል ገብረመድህን።
መረጃዎች እንደሚጠቁሙት በአሁኑ ወቅት ቁጥራቸው ከ40,000 በላይ የሚገመት ኢትዮጵያውያንና ትውልደ ኢትዮጵያውያን በብሪታንያ ይኖራሉ። ኢትዮጵያውያንና ትውልደ ኢትዮጵያውያኑ የሕዝብና ሀገራቸውን ብሔራዊ ጥሪን ተከትሎ በተለያዩ ጊዜያት በርካታ ምላሾች ሲሰጡ ቆይተዋል። የዲያስፖራ አባላቱ ሁልጊዜ በሀገራቸው ጉዳይ እንደሚያደርጉት ሁሉ በቅርቡ በኢትዮጵያ በአንዳንድ ቦታዎች ተከስቶ በነበረው ሁከት ዙሪያ ለንደን በሚገኘው የኢትዮጵያ ኤምባሲ ተሰባስበው መክረዋል። በዚህም ትክክለኛና ተገቢ የሕዝብ ጥያቄን ጠልፈው ወደ ግል ፖለቲካ አጀንዳ ለማዞር በሞከሩ ኃይሎች ምክንያት ለደረሰው የሰው ሕይወት መጥፋትና የንብረት መውደም ማዘናቸው በመግለጽ ሁሉም ኢትዮጵያዊ ለሰላም ትልቅ ዋጋ ሊሰጥ እንደሚገባ ተናግረዋል።
የሁሉም ነገር መጀመሪያና መጨረሻ ሰላም ነው። ሰላም ከሌለ ሌላው ነገር ሁሉ ሊታሰብ አይችልም እና በዚህ ጉዳይ ላይ ኢትዮጵያ ሕዝብ አንዱም ሰው የሚደራደር አይመስለኝም እና ሰላማችን ቅድሚያ መስጠት አለብን።
ይህ መሰል እኩይ ተግባር የጥፋት ኃይሎች ከውጭ በመሆን በተለያዩ መገናኛ ብዙኃን ሲመሩትና ሲያስተባብሩት ነበር ያሉት ዳያስፖራዎቹ የዳያስፖራው ማህበረሰብ የጥፋት ኃይሎች በሚያራምዱት ፖለቲካ ሊደናገር አይገባም ሲሉም አሳስበዋል።
ውጭ ያለው ዲያስፖራ ማህበረሰብ ቆም ብሎ ማሰብ ያስፈልገዋል። To start with እኛ አንድ ሀገር ብቻ ነው ያለን፣ ኢትዮጵያ የምትባል ሀገር። የራሷ ልጆች የውጭ ቅጥረኞች ሆነው አገራቸው ሲወጉ ሲታይ በጣም ያሳዝናል፣ ያሳፍራል።
የጥንት መንግስት የሚመጣ በአንደኛው century የሚያስቡ ሰዎችም አሉ። ተገንጥሎ አገር ተገነጣጥሎ ምንም የማይፈይድ ነገር የሚያስቡ ሰዎችም አሉ። Outdated የሆነ አመለካከት ነው።
የዲያስፖራ አባላቱ ከፍትሐዊ ተጠቃሚነትና መልካም አስተዳደር ጋር ተያይዞ የሚነሱ የህዝብ ቅሬታዎች ሊመለሱ እንደሚገባ በመድረኩ ጥያቄ አቅርበው ማብራሪያ ተሰጥቷቸዋል።
ፍትሐዊነት የመጣው እድገት ስላለ ነው።
እድገቱ እያደገ መኖሩን ህዝቡ recognize አድርጎ እድገቱ በጣም ጥሩ ነው፣ ግን እድገቱ ግን ሙሉ ለሙሉ ተጠቃሚ አይደለንም። ስለዚህ እድገቱ ይቅር ሳይሆን እድገቱ እንዳውም ይቀጥል፣ ነገር ግን ፍትሃዊ ይሁንልን ነው። ስለዚህ እድገትን ማምጣት በጣም ከባድ ሆኖ ሳለ ፍትሃዊ ማድረጉ ለምንድን ነው የሚከብደው?
ቢሮዎች ወይም ደግሞ ስልጣን ለምን አግባብ የሚጠቀሙ ኃይሎች በመኖራቸው ህዝቡን ከቅሬታ አላዳኑትም። ስለዚህ ለውጥ ያስፈልገኛል ያለው መንግስትም እዚህ ላይ
ወጣቱም እርግጥ ስራ ያስፈልገዋል። ካስተማርናቸው በኋላ ትልቅ እድል ነው የተከፈተው። አንድ ዩኒቨርሲቲ ነበር፣ አሁን 37 40፣ አገሪቷ በኃይል ኃይል ሄደች። ግን ይሄ saturation point ላይ ስትደርስ አንዳንድ ለውጥ ይመጣል። Of course መደረግ አለበት።
የሀገሪቱ ፕሬዚደንት ለፓርላማው ባቀረቡት ሪፖርት ለወጣቶች 10 ቢሊየን ብር in revolving fund ወጣቶች ስራ እንዲይዙ፣ ግን እሱ ብቻ አይሆንም። የ rural transformation ኑ አሁን ወደ rural industrialization ሰው ብዙ ሰው የሚቀጥር ኢንዱስትሪ ማደራጀት ተገቢ እንደሆነ ሁኔታው ያሳያል።
ዲያስፖራዎቹ በዲያስፖራው ማህበረሰብ ዘንድ ያለውን ግንዛቤ ከማጥራት አንጻር ከኤምባሲው ጋር በትብብር ለመስራት ዝግጁ መሆናቸውም ገልጸዋል።
የአዲስ አበባ ዩኒቨርሲቲ ለስምንት ዶክተሮች የሙሉ ፕሮፌሰርነት ማዕረግ ሰጠ። በተመሳሳይ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ደግሞ ለአንድ ምሁር የፕሮፌሰርነት ማዕረግ ሰጥቷል። ብሩክ ያሬድ።
የከፍተኛ ትምህርት ተቋማት ለአንድ ባለሙያ የፕሮፌሰርነት ማዕረግ ለመስጠት መስፈርት ከሚያደርጓቸው ነገሮች ውጤታማ ጥናትና ምርምር ማድረግ፣ ለሀገርና ለሕዝብ ተገቢውን የሙያ አገልግሎት መስጠት፣ በዘርፉ የዶክትሬት ዲግሪ ባለቤት መሆን በዋናነት የሚጠቀሱ ናቸው። የአዲስ አበባ ዩኒቨርሲቲም እነዚህን መስፈርቶች አሟልተዋል ላላቸው ስምንት ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጥቷል። የሙሉ ፕሮፌሰርነት ማዕረግ ከተሰጣቸው አንዱ ዶክተር አበበ ጌታሁን በዩኒቨርሲቲው የተፈጥሮ ሳይንስ ኮሌጅ የዚዮሎጂካል ሳይንስ ትምህርት ክፍል መምህር ሲሆኑ በተፈጥሮ ሀብት ጥበቃና አጠቃቀም ላይ ያተኮሩ ከ30 በላይ የሚሆኑ ጥናታዊ ጽሁፎች አቅርበዋል። ዶክተር ጣሰው ወልደሃና የቢዝነስና ኢኮኖሚክስ መምህር ሲሆኑ ከምጣኔ ሀብት ሳይንስ ጋር በተያያዘ 11 ያህል ጥናታዊ ጽሁፎች አቅርበዋል። የኢንቲሞሎጂ ፕሮፌሰርነት ማዕረግ የተሰጣቸው ዶክተር ኢማና ጌቱ በእንስሳትና የስነ ምህዳር ጥናት ላይ ያተኮሩ ስራዎች ሰርተዋል። ከዘርፉ ጋር በተያያዘም ከ50 በላይ የሚሆኑ ጥናታዊ ጽሁፎች አቅርበዋል። ዶክተር ያዕቆብ ኃይሉ የእንስሳት ሕክምናና ግብርና ኮሌጅ የፓቶሎጂና የፓራሲቶሎጂ መምህር ሲሆኑ በዘርፉ 31 ያህል ጥናቶችን አቅርበዋል። ዶክተር አስፋወሰን አስራት የስነ ምህዳር ሳይንስ ፕሮፌሰር ሲሆኑ በተለያዩ የትምህርት ዘርፎች ከ45 በላይ ጥናታዊ ጽሁፎችም አቅርበዋል። ዶክተር አርያ ሀይመተ የፋርማሲና ፋርማኮግኖሲ ፕሮፌሰር ሲሆኑ በተቋሙ ከ3 አስርት ዓመታት በላይ በማስተማር ያገለገሉ ናቸው። በዘርፉም ከ55 በላይ ጥናትና ምርምሮች አካሂዷል። ዶክተር ኢንጂነር መሐመድ አብዱ ለ35 ዓመታት ያህል በአካዳሚክና በአስተዳደር ቦታዎች በዩኒቨርሲቲው አገልግለዋል። 20 ያህል ጥናቶችንም በኤሌክትሪካልና ኮምፒቲሽናል ምህንድስና ዘርፍ አቅርበዋል። ዶክተር ኢንጂነር በላይ ወልደየስም በኬሚካልና ባዮ ኢንጂነሪንግ ትምህርት ክፍል በመምህርነት ያገለገሉ ናቸው። በቆዳና ቆዳ ውጤቶች ላይ ከፍተኛ የአቅም ግንባታ ስራዎች የሰሩ ሲሆኑ የተለያዩ ጥናታዊ ስራዎችንም በታዋቂ ጆርናሎች ላይ ያወጡ መሆናቸውን ዩኒቨርሲቲው በላከልን መረጃ አስታውቋል። በተመሳሳይ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ለዶክተር ሳምሶን ካሳሁን በከተማ ፕላንና ልማት ዘርፍ የፕሮፌሰርነት ማዕረግ ሰጥቷል። ፕሮፌሰር ሳምሶን በዘርፉ ከ20 በላይ ጥናታዊ ጽሁፎች አቅርበዋል።
የውጭ ዜና። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከቀዝቃዛው ጦርነት ወዲህ ትልቁ የተባለ የጦር ኃይል ሩሲያን በሚያዋስኑት የባልቲክ ሀገራት ማደራጀት ጀመረ። አሜሪካና ብሪታንያን ጨምሮ በርካታ የድርጅቱ አባል ሀገራት በመቶዎች የሚቆጠር የጦር ኃይል ለማዋጣት በዝግጅት ላይ ናቸው። ከቅርብ ጊዜ ወዲህ በሩሲያ እየታየ ያለው ወታደራዊ እንቅስቃሴ ኔቶ የጦር ኃይሉን እንዲያደራጅ ምክንያት እንደሆነም ታውቋል። በእኔ በኩል የነበሩት የሰዓት ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።